ሰላም ጤና ይስጥልኝ ውድ የዓለም ዘር ዩቲዩብ ተከታታዮች እህት ወንድሞቼ፣ እንደምን ቆያችሁ፣ እንደምን አላችሁልኝ? እኔ እግዚአብሔር ይመስገን ደህና ነኝ፣ ሰላም ነኝ። ሰላማችሁ ይብዛልኝ እያልኩኝ እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁኝ። ለቤቴ አዲስ ከሆናችሁ subscribe፣ like፣ share፣ comment አድርጉ። ሁሌ አዳዲስ ቪዲዮዎችን ስለቅ ደግሞ ለእናንተ እንዲደርሳችሁ subscribe በማድረግ የደወል ምልክቷን ተጫኑ። ዛሬ እንግዲህ ክፍል 3 አዋጭ ስራ መጥቼላችኋለሁኝ። እጅግ ትወዱታላችሁ። በተለይ ደግሞ ዶሮ እርባታ ላይ እንሰማራለን ብላችሁ ለምታስቡ እህቶቼ ወንድሞቼ ለእናንተ ይሆናል ማለት ነውና እዚህ እስከ ፍጻሜ ድረስ አብራችሁኝ ከቆያችሁ ብዙ ነገር ታተርፉበታላችሁ። ጉዳቱንም ጥቅሙንም ታዩበታላችሁ። በምን አይነት መንገድ እንስራ፣ እንዴት አድርገን፣ ምንድነው ትርፋችን፣ ቄብ ዶሮ ነው ወይስ የእንቁላል ዶሮ ወይም ደግሞ ጫጩት ማሳደግ የትኛው ነው በተለይ ደግሞ እኛ ውጤታማ እንሆንበታለን ብላችሁ ካሰባችሁ ዛሬ እንግዲህ በተወሰነ መንገድ ከሰዎችን አጠያይቄ ካለኝ መረጃ ደግሞ ለእናንተ አካፍላችኋለሁኝ። ከስደት መልስ በነገራችን ላይ እኔ ይሄ የዶሮ ስራ ማለት ነውና በተለይ ከአረብ ሀገር የመጣችሁ እህቶቼ እናንተ ቆማችሁ እንድትሰሩት አልፈልግም። የማልፈልግበት ምክንያት ደግሞ ነግራችኋለሁኝ። አዋጭ ነው፣ አዋጭነት አለው። መጀመሪያ ግን በየትኛውም አይነት ስራ ሁኔታ ላይ ስትሰማሩ በመጀመሪያ ተቀጥራችሁ ስሩ፣ ወይም ደግሞ ያን የሚሰራበት ስራ አሁን ለምሳሌ የዶሮ እርባታ ነው አይደለ? የዛሬ ርዕሳችን የዶሮ እርባታውን በሚሰራበት ቦታ ላይ ሄዳችሁ ከዛ ሰው አብራችሁ እየዋላችሁ እንዴት ነው፣ ምን ያክል ነው የሚመገቡት፣ እያንዳንዱ ነገር ማለት ነው። አይደለም እናንተ ከሚም ማለት ነው ዩቲዩብ ላይ የዶሮ እርባታ ብላችሁ search ብታደርጉ ብዙ አይነት የሚያስተምሩ እህቶች ወንድሞች አሉ። እንግዲህ ይቅርታ ድምጽ ይሰማችሁ አይሰማችሁ አላወቅኩም። ያው ማብራት ሄዷል። በነገራችን ላይ ድምዝዝ ብሏል አይደለ? ማብራት ስለሄደ ነው። እና ያው ዋናው ትኩረታችን ምንድን ነው? እኔ በተለይ ደግሞ ከአረብ ሀገር የምትመጡ እህቶቼ እናንተ ራሳችሁ እዛ ጋር ገብታችሁ እንድትሰሩ ሳይሆን እናንተ ልክ እንዳሰሪ ሆናችሁ እንድታዩ ነው የምፈልገው። ያለ ምንድነው ብዙ የምትጎዱበት ነገር ስላለ እዛው አረብ ሀገር ላይ በብዙ ነገር ተጎድታችሁ ነው የምትመጡት። እዚህ ጋር ደግሞ ብዙ ነገሮች አሉና ያን ስራ እናንተ ሙሉ ቀን ሙሉ ጊዜያችሁ ሰጥታችሁ እንድትሰሩ ሳይሆን እና እናንተ ሙሉ ጊዜያችሁን ወይም ደግሞ በቃ እዛ ውስጥ ገብታችሁ ትንፋሹ ምኑ እያንዳንዱ ነገር እንድትጠጡ አልፈልግም። ለምን? አንደኛ ሰው ሀገር ላይ ስንኖር እኔም የማየው ያየሁት ነገር ስላለ ክሎራክሱ አለ፣ የተለያየ አይነት እንትን ነው የምንጠቀመው እና እዛ አረብ ሀገር ላይ እቃ ማጠቢያ፣ ሽንት ቤት፣ እያንዳንዱ የምንወለውልባቸው እያንዳንዱ ሳሙናዎች ምናልባት እንዲህ የተባረኩ የተቀደሱ ሰዎች ከሆኑ በስተቀር እንጂ ይሄን ማስክ ሳናደርግ ነው እንትን የምንለው ማለት ነው። እኔ በጣም የሚገርመኝ ነገር ማለት መጀመሪያ የኩባ ሴትዮ መልካም ሴት ነበረች፣ ግን በቃ ጎበዝ ጎበዝ ስለምትለኝ ሻወር የሚወስዱበት አለ አይደለ? እዛው እንትን ብሎ ቁጭ ብሎ ያን እሱን አጥባለሁ ብዬ ሙሉ ነው ፍላሽ፣ ሙሉ ፍላሽ እንትን አደረኩበት። ከዛ ጊዜ ጀምሮ ደግሞ የሆነ በቃ ጥሩ ነገር ላይ አይደለሁም እና ማለት ጥሩ ነገር ላይ አይደለሁም ስላችሁ የጤና እክል ያመጣባችኋል፣ የጤና ጉዳት ያመጣል። ስለዚህ ያንንም ነገር እዛ ተጨምሮባችሁ እንደገና ደግሞ እዚህም ስትመጡ ደግሞ አሁን ለምሳሌ ዶሮ ስታረቡ የዶሮ እርባታው እንትን ይኖራል፣ ሽታ ይኖራል ማለት ነው። ያንን ሽታ ሲጨመር ደግሞ በእናንተ ጤናችሁ ላይ ችግር ሊያመጣ ይችላል። እና ለዛ ስለሆነ እኔ ለእህቶቼ የራሳቸው ሙሉ ጊዜያቸውን ሙሉ እንትናቸውን ሰጥቶ ሙሉ ነገሩን እዛ ውስጥ ገብቶ እንዲሰሩ እኔ አልፈልግም። ይሄ የእኔ ፍላጎት ነው። እኔ ብሆን እዛ ውስጥ አልገባም። ግን አሁን ለምሳሌ normally ትንሽ የዶሮ ከሆነ አሁን ብዙ ትልቅ የእንትን ውስጥ ስትሰሩ እናንተ ልትጎዱ ትችላላችሁ። ሌላኛው ደግሞ በሰው ብታሰሩ መልካም ነው። አንድ ሰራተኛ ቀጥራችሁ ብታሰሩ መልካም ነው። ወይም ደግሞ መጀመሪያ እናንተ ጤናችሁ ላይ ምንም አይነት ነገር እንደማይደርስ ወይም ደግሞ እንዴት አድርጌ ስለ ጤና የራሱ እየተጠነቀቅኩኝ ይህን ስራ ልስራ ብላችሁ ከሚያውቁ ሰዎች ወይም ደግሞ እንደዚህ ዩቲዩብ ላይ search አድርጋችሁ አይታችሁ እንዴት አድርጋችሁ ነው እናንተ ራሳችሁም እየጠበቃችሁ ያንንም ደግሞ የምትሰሩትን ስራ በአግባቡ መስራት እንዳለባችሁ ከዛ እንትን ብትወስዱ እላለሁኝ። ይህ ምንድን ነው ስልጠና ብትወስዱ፣ ያው አዲስ አበባ ውስጥ በተለይ ደግሞ ስልጠና አለ፣ በጣም ስልጠና አለ። ስልጠና ስላለ እዛ ስልጠና ላይ ሰልጥናችሁ ከዛ በኋላ ወደ ስራው መግባት ስትሰሩ ደግሞ ማለት ነው። እኔ ሁሌ እምላችሁ ነገር ምንድን ነው፣ ስትሰሩ በትንሽ ጀምሩ፣ በትንሽ ጀምሩ። ከዛ በኋላ ቀስ በቀስ ደግሞ እያደገ እያደገ እየጨመራችሁ እየጨመራችሁ ትመጣላችሁ ስራ ላይ ማለት ምን ልስጥካብ እንግዲህ ይቅርታ ውድ ቤተሰቦቼ። ይኸው።
እና ውድ ቤተሰቦቼ እንደዛ ስለሆነ በእንደዛ መንገድ ነው መስራት ያለባችሁ ብዬ አስባለሁኝ፣ እንደራሴ ከማየውም ነገር ማለት ነው። ምክንያቱም አሁን እኔ አንድ ማቃት ሴት አለችና ያው እንደኛ አረብ ሀገር ሄዳ ሳይሆን እዚሁ ልጆቿን እያሳደገች በዚህ ስራ ላይ ትንሽ የቆርቆሮ በቆርቆሮ አድርጋ የምትሰራ ሴት አለች እና ትንፋሹ በጣም ለጤናዋ ጥሩ አላመጣላትም ያለውን ነገር ማለት ነው። እና ራሷን እዛው take care የምታደርጋቸው ቢያንስ እንኳን 20 30 ቢሆኑ እንትኖች ናቸውና እነሱ እንኳን ለእሷ ለጤናዋ እክል አምጥቶባታል ወይም ደግሞ ችግር አምጥቷል። ስለዚህ ጥንቃቄ እንድታደርጉ ነው። በመቀጠል ደግሞ የዶሮ እርባታው ደግሞ ስትሰሩ ከቄብና ወይም ደግሞ ከእንትን ይሄ ከጫጩት እንዲሁም ደግሞ የሚጥሉ አሉ አይደል እንቁላል፣ እኔ በራሴ እንዳየሁትም በትንሹም ቢሆን አምጥቼ ነበር አይቼ ነበረና፣ ስለዚህ ምንድነው የምታደርጉት? አሁን ትናንሾቹን አሳድጉ እስከ ቄብ ማድረስ፣ ከቄብ እንደገና ደግሞ እንዲህ እስከሚወልዱ ድረስ በጣም ብዙ ጊዜ ነው የሚፈጅባችሁ። በዛ ላይ ደግሞ በጣም ብዙ ምግብ ነው የሚወስዱት ማለት ነው። እና በየቀኑ ያው ለነሱ ምግብ አለና ብዙ ነገር ነው የሚያስፈልጋቸው። ስለዚህ እናንተ ተጠቃሚ እንድትሆኑ በተወሰነ መንገድ ሙሉ በሙሉ ብራችሁን ሳታጠፉ በተወሰነ መንገድ በትንሹ ምን ትጀምራላችሁ? የእንቁላል የሚጥሉ ማለት ነውና ዶሮቹን እሰይ መብራት መጣልን። እንግዲህ እንቁላል የሚጥሉ ዶሮችን ገዝታችሁ እነሱን እንግዲህ በስነ ስርዓት እየተንከባከባችሁ፣ እንደገና በሽታ ደግሞ አሁን በጣም ይሄን ስራ የሚያስጠላኝ ነገር ምንድነው? አንዴ አንድ ዶሮ በሽታ ከያዘው በቃ በእያንዳንዱ ቶሎ ካልነቃችሁ በቃ ወደ መሞት ነው። በቃ እያንዳንዱ ይበከላሉና በዚህ ደግሞ በጣም በጥንቃቄ ስልጠና መውሰድ አለባችሁ፣ ዶሮ እርባታ የምትጀምሩ ልጆች ማለት ነውና በጥንቃቄ መራመድ አለባችሁ። እያንዳንዱ ነገር መጀመሪያ እንዳልኳችሁ ያው ስልጠና ወስዳችሁ ወደ ስራው በትንሹ መግባት ነው ያለባችሁ። ከዛ በኋላ እያላችሁ እያላችሁ ትቀጥላላችሁ ማለት ነው። ምክንያቱም አሁን አንዳንድ ጊዜ ምን አለ መሰላችሁ፣ አንዳንድ እህቶቼ ላይ የማየው ማለት ነው፣ በቃ ቶሎ ይመጡና በቃ ትልቅ አዳራሽ ይከራያሉ ወይም ደግሞ እንትን ይላሉ፣ ወይ ቤት አሰራሉ፣ ወይ ቆርቆሮ በቆርቆሮ እንትን ይላሉ፣ ወይ ከመንግስትም ከምንም ከራሳቸው እንትን ያደርጉና ከዛ እዛ ውስጥ ደግሞ ሙሉ ዶሮ ያስገባሉ። ከዛ በኋላ ያን ዶሮ ደግሞ ስልጠና አልወሰዱም። እንዴት በቃ አንዱ ሲበከል አንዱ አንዱ እያለ ሙሉ ዶሮ ባዶ የሚሆኑበት ሁኔታ አለ። እና ስለዚህ ያላችሁ ሙሉ ብር ማውጣት ሳይሆን በተወሰነ መንገድ ለምሳሌ በ30 በ20 ዶሮ ትጀምራላችሁ እና እንደዛ ቢሆን የተሻለ ነው። እና ስለዚህ በዚህ ሁኔታ ብትሰሩ መልካም ነው ብዬ አስባለሁኝ። እና ውድ ቤተሰቦቼ ስለዚህ በርቱ፣ ጠንክሩ። ኢትዮጵያ ውስጥ ስራ ካልናቃችሁ መስራት ትችላላችሁ። ሰው ሊስጥሮ ጠርጎ መኖር ይቻላል ኢትዮጵያ ውስጥ ማለት ነው። እና ያው አንዳንድ ቦታ ላይ ጦርነት የተለያየ ነገር አለ። ግን ቢሆንም ደግሞ ያው ሰው መቼም ሳይበላ አያድርም አይውልም፣ ብዙ ነገሮች አሉና ስለዚህ በሀገራችሁ ሰርታችሁ ለመኖር ያብቃችሁ፣ ለሀገራችሁ ምድር ያብቃችሁ። ውድ ቤተሰቦቼ ያው እንግዲህ ዛሬ ቪዲዮ ብዙም ይሄን ያክል ጥራት የለውም፣ ግን ይቅርታ ያው አንደኛ ትንሽ አልተመቸኝም ነበረ ማለት ነውና ቅድም የሆነ ቅቤ ተቀብቼ ምናምን ቆይ ቆይ አሁን ታጥቤ አሁን ታጥቤ እያልኩኝ ያልተመቸኝም፣ ስላልተመቸኝ ደግሞ አሁን ተጣጥቤ ምን ብዬ መጣሁ። ከዛ ማብራት ሄደ ጭልምልም አለ። ለዛ ስለሆነ ያው ብዙም ጥራት የለውም ቪዲዮዬ ማለት ነውና ይቅርታ። ስለዚህ በተረፈ ሌላ ጥያቄ ካላችሁ ጠይቁ። በሚቀጥለው ደግሞ ቅዳሜ ቀን ሌላ አለ የስራ ማለት ነውና ሁለት ስራዎች ነው ማመጣላችሁ። ሁለት ስራዎችን የምትጎዱበትና የምትጠቀሙበት መንገድ እሱን ይዤላችሁ እመጣለሁኝ ክፍል 4 ላይ። ፍቃዳችሁ ከሆነ እንግዲህ ሌላም ይሄን ስሪልን፣ ይሄን ስሪልን፣ ይሄን ስሪልኝ በሉኝ፣ እሰራላችኋለሁኝ። በነገራችን ላይ አንድ ቃል የገባሁት ነገር ነበረ፣ እስካሁን ድረስ አልፈጸምኩም። በጣም ይቅርታ በዚህ ማለት ለምን እንትን ብያችሁ ነበረ ስለ ቲክቶክ ክፍያ እና international እንትን ቲክቶክ account እንዴት መክፈት እንዳለብን አሳያችኋለሁ ብዬ ነበርና አላሳየኋችሁም። በነገራችን ላይ ያኛው የራሴ ቲክቶክ አለ። ሁለተኛ ቲክቶክ እንዴት አድርጌ እንደማወርድ ግራ ገብቶኛል። በዚህ በአዲሱም ደግሞ አለበት። ስለዚህ አንድ እህቴ ያለችና በሷ እንትን ላይ በሷ ስልክ ላይ አውርጄ አሳያችኋለሁኝ። አዲስ ቲክቶክ ለሷም ስለምከፍትላት እዛ ላይ እየከፈትኩኝ አሳያችኋለሁ። እና ስለዘገየሁባችሁ በጣም ይቅርታ ውድ ቤተሰቦቼ። እንግዲህ በሌላ ቪዲዮ ተመልሰን እንገናኛለን። ሰላማችሁ ይብዛልኝ። በጣም ወዳችኋለሁ፣ አከብራችኋለሁኝ። ስለምትሰጡኝ ሀሳብ አስተያየት፣ ስለምክራችሁ፣ ስለ ሁሉም ነገር ለእኔ የምታደርጉት እገዛ በጣም ከልብ አመሰግናለሁና ሰላም ሁኑልኝ። ቪዲዮን አላብዛባችሁ። ሌላ ጊዜ ደግሞ አሁን ቅዳሜ ቀን እግዚአብሔር ከወደደና ከፈቀደ እንገናኛለን። ቅዳሜ ቀን ልክ 2 ሰዓት በኢትዮጵያ ምሽት ላይ እለቅላችኋለሁኝ። ሁለት ስራ ነው ያኔ የምለቅላችሁ። ከእናንተ የመጣ ጥያቄ ነው በነገራችን ላይ። ስለዚህ በሱ ደግሞ በጣም የብዙዎቻችሁ ጥያቄ ነውና እሱን እሰራላችኋለሁ። እስከዛ ድረስ ሰላም ሁኑልኝ። ሰላም ሁኑ። አመሰግናለሁ። ቪዲዮን ግን like አድርጉ እንዳይረሳ።